አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? የዛሬ እንግዳችን የትምህርት መስካቸው ሲቪል ምህንድስና ነው። የተማሩት እንግሊዝ ሀገር በለንደን ዩኒቨርሲቲ ነው። እዚያው ለ2 ዓመታት የሥራ ልምምድ አድርገው ኢትዮጵያ ከተመለሱ በኋላ በቆቃ ግድብ ግንባታ፣ በዙላ ግድብ በሱፐርቫይዘርነት፣ በንግድ ሚኒስቴር በኦፊሰርነት፣ በማዕድን ሚኒስቴር በዋና ስራ አስኪያጅነት ረጅም ዓመታት በሰሩበት በኢትዮጵያ ሲቪል አቪዬሽን በዋና ስራ አስኪያጅነት እንዲሁም በኢትዮጵያ አየር መንገድ በቦርድ ጸሐፊነት አገልግለዋል። ይህን ትዝታቸውን የኢትዮጵያ አየር መንገድ ምስረታ፣ እድገት፣ ሂደትና ተግዳሮቶች በሚል ርዕስ መጽሐፍ አሳትመዋል። ከ66 አብዮት በኋላ ወደ ውጭ በመሄድ በቤይሩትና ቦትስዋና ከ40 ዓመታት በላይ በሙያቸው ሰርተዋል። የቦትስዋና ሲቪል አቪዬሽንን በማቋቋም ከፍተኛ አስተዋጽኦም አበርክተዋል። አሁን በስም እናስተዋውቃችሁ። አቶ ኃይሉ አለማየሁ ይባላሉ። አቶ ኃይሉ አለማየሁን በተለያዩ የሥራ መስኮች ስላበረከቱት አስተዋጽኦ እንዲሁም ስለ ሕይወታቸው ጉዞ ያጫወቱንን በ2 ሳምንት ዕድሜ በሁለት ክፍል ግብዣ እንዲህ አሰናድተነዋል። የተከበራችሁ አድማጮቻችን ከእኛ ጋር የእረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አቶ ኃይሉ ስለመጡ በጣም አመሰግናለሁ።
እሺ።
በጣም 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 እግዜር ይስጥልኝ። አቶ ኃይሉ የኢትዮጵያ አየር መንገድን በመመስረት በኩል ዋና አጋር የነበረው አስተዳደሩንም መጀመሪያ ላይ የመራው TWA ይሄ Trans World Airlines ነው። Trans World ራሱ በ1930 ተመስርቶ በ2001 ወደ ሌላ ተሸጧል ለአሜሪካን ኤርላይንስ። ሌሎችም ብዙ በዓለም ዙሪያ ያሉ የአየር ትራንስፖርት አገልግሎት ኩባንያዎች አሁን የሉም ወይንም በሌላ ተውጠዋል።
ልክ ነው።
የኢትዮጵያ አየር መንገድ ዛሬም አለ፣ ዛሬም በጥሩ ሁኔታ ላይ ነው። እንደውም አነሳሱን እንድንነጋገር ብዬ ነው መጀመሪያ ላይ።
እሺ።
በከፍተኛ ፍላጎት ነው የኢትዮጵያ አየር መንገድ የተቋቋመው። እንግዲህ ምናልባት ከጣሊያን ወረራ በኋላ እርስዎም በመጽሐፎ ይጠቅሳሉ፣ የአየር ትራንስፖርትም ሆነ አየር ኃይልን ማደራጀት ከፍተኛ ትኩረት የተሰጠው ተግባር ነበር ይላሉ። ይንገሩን። ያኔም ወደብ አልነበራትም ኢትዮጵያ።
አልነበረም።
እሺ ይንገሩን እስቲ ፍላጎቱን ይንገሩን፣ አነሳሱን።
የአየር መንገዱ እንግዲህ በዛን ጊዜ አየር መንገዱ ሲቋቋም ከምንም ነው፣ ከምንም ምንም የለ፣ ከዜሮ ነው።
አዎ።
እና TWA ፈቃደኛ ሆነ። የኛ እንግዲህ በመሀል ምን ንግግር እንዳለ አላውቅም በኢትዮጵያ መንግስት። ነገር ግን TWA ተጠየቀ መሰለኝ ወይም አሜሪካኖቹ recommend አደረጉ። TWA ተቀጠረ። TWA ሲቀጠር ብዙ ትኩረት አደረጉ በምን አይነት እንምራው በሚል እና ከእኛም ጋራ መነጋገር ጀመሩ። እና ያቀረቡት ስልት ምንድን ነው? ትምህርትና የስራ ልምምድ እየተፈራረቁ እንዲሄዱ አደረጉ። Theoretical ና practical፣ theoretical ና practical እንዲሆን አደረጉ።
ትምህርት
በዛ አይነት አካሄዱ። መጀመሪያ ደግሞ በምርጫ ደረጃ እንዳጋጣሚ በዛን ጊዜ aviation school እንዲሁ በቋፍ ያለ ነገር ነው፣ ብዙ የሉም። የመጀመሪያው አቪዬሽን ትምህርት ቤት የነበረው የ Air Force ኡ ነው። ከዛ ቀጥሎ አየር መንገዱ አቋቋመ። አየር መንገዱ ሲያቋቁም ከ Air Force ኡ ጋር ተዋሃዱ resource እንትን ለማለት። ከዛ ለምሳሌ እኔ እንግዲህ ያኔ 16 17 ዓመቴ ነው። እኛ የጣሊያን ትምህርት ቤት የነበረውን ለእኛ ሰጥተውን አስተማሪ ግን የለም። መጽሐፍ ተሰጥቶን አንብቡ ነው የምንባለው። ብቻ አንብቡ ነው።
እንግዲህ 30ዎቹ መጀመሪያ ላይ ነው ይሄ።
አዎ፣ መጀመሪያው ላይ ነው።
አዎ እሺ።
አንብቡ ዝም ብለን አንብቡ ነው እና መጽሐፍ practice አድርጉ ነው የሚሉት። አንዳንድ ከግብፅ ከምን ያመጧቸው አሉ። ምንም ችሎታ የላቸውም። እንደዚሁ ችሎታ አለን ብለው የመጡ ናቸው። Monitor ያደረገም የለም። ዝም ብለው ቀጠሯቸው። ትንንሽ ትንንሽ ቁራጭ ቁራጭ knowledge አላቸው እና እነሱ ናቸው ያሉት። እነሱ ደግሞ በ rotation ነው። በኋላ ምን አደረጉ? አዲስ አበባ ግን ሁለት ነገር ነበረ። ቀሀሰ ቀዳማዊ ኃይለሥላሴ ተማሪ ቤት ስዊድኖች volunteer አድርገው አስተማሪ ቀጥረዋል። ትንሽ ቆዩና ደግሞ እንግሊዞች ለዊንጌት ቀጠሩ። High school ሁለቱ ተከፈተ። ሁለቱ በኋላ ከዛ በየ2 ወሩ በየ3 ወሩ 10 15 የተማሩ ያመጡና ሀረር መጥተው እኛን አስተምረው እንደገና ይሄዳሉ። ትንሽ ቆይተው ደግሞ ከ2 ወር በኋላ ደግሞ ሌላ group ይመጣና ያስተምራል። ሌላ አስተማሪ የለም፣ መቅጠሪያ ገንዘብ የለም። እንዲህ እያለ ሲሄድ በኋላ ቆዩና ከህንድ ባልና ሚስት የሆኑ ልጅ የሌላቸው በአስተማሪነት የተስተማሩ ተብለው ጥቂት አመጡ። እነሱ ያስተምሩ ጀመር። እንዲህ እየተባለ ነው ትምህርቱ ደረጃ ያደገው።
የትምህርት ያደገው።
አዎ፣ መቅጠሪያ ገንዘብ አልነበረም።
አዎ። አልነበረም። አዎ።
አዎ
ስለዚህ የኢትዮጵያ አየር መንገድም ሲቋቋም የተማረ የሰው ኃይልም አልነበረውም።
የለም።
እንደውም እርስዎ ምን ይላሉ? የመኪና መንጃ ፈቃድ ያለው ሰው እንኳን ቁጥሩ ትንሽ ነበር ይላሉ።
በጣም በጣም
ብስክሌት የሚነዳ ሰው ቁጥሩ ትንሽ ነበር ይላሉ።
ልክ ነው።
አደለ?
ልክ ነው።
እንግዲህ የአብራሪነትም ሆነ የ technical የሆነውን ስራ መስራት የቴክኒክ እውቀት ይጠይቃል አደለ?
በጣም
አዎ፣ እሱ በጣም ገረመኝ። የእርስዎ observation ገረመኝ።
ልክ ነው።
አዎ
እንደዛ ነበር ሁናቴው። አዎ፣ ምክንያቱም አሁን ለሚመለከተው ሰው አዲስ information ነው፣ ግራ የሚያጋባ ነው። እንዴት ኖሩ ያሰኛል።
አዎ
ግን ሁናቴው እንደዛ ነበር። እኔ በነበርኩበት እድሜ ያየሁት ነገር ነው። እንደዛ ነበር።
አዎ አዎ አዎ
የለም ችግር የለም። ተማሪ ቤት እኮ ክፍል ገብተን ቁጭ ብላችሁ አንብቡ አንብቡ እንባላለን።
ነው የሚባለው። አዎ
Blackboard ላይ የተጻፈ ማነው ሰሌዳ ላይ የተጻፈ ነገር አለ። እሱን ገልብጡ፣ practice አድርጉ ነው።
ነው። አዎ
እና ቅድም እንዳልኩሽ ደግሞ አዲስ አበባ በ rotation እየመጡ የሚያውቁትን እያስተማሩ እያሉ ይሄዳሉ።
ነበር የሚሰሩት።
እንደዚህ እንደዚህ እያለ ነው።
አቶ ኃይሉ ወደ እርስዎ ወደ ልጅነት ደግሞ እንግባና ከዛ እንጀምር።
እሺ እሺ
አሁን ስለ ትምህርቱም በዛው ይነግሩኛል።
እሺ።
እርስዎ የተወለዱት ሐረርጌ ጎሮጉቱ ነው
ጎረጉቱ መንደር ነው።
መንደር ነው አደለ?
አዎ
እናቱ ወይዘሮ ታየች አዳሙ፣ አባቱ አቶ አለማየሁ እንግዳ በምን ይተዳደሩ ነበር? የመንግስት ሰራተኛ ነበሩ?
ግብርና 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 ነው።
ግብርና ነው?
እርሻ አለን፣ ትልቅ እርሻ አለን።
አዎ
ብዙ ነገር እናመርታለን። በእርሱ ነው የተዳደርነው። እሱን ደግሞ የተውነው አባቴ በጦርነት ሞተ።
በማይጨው ነው?
አዎ ማይጨው ጦርነት። ከዛ አያቴ አርጅተዋል። እናቴ ሴት ነች። አንድ የኔ ወንድም ታላቅ ነበረ። እሱ ደግሞ ከተማ ሄዶ ሌላ ሌላ ነገር ጀምሯል።
ንግድ ነው።
ሀረር ገባና ከዛ ሀረር አክስት አለችን ያገባች፣ እሷ ጋር ሄዶ እንትን አለ። ከዛ እርሻውን የሚያካሂድ ጠፋ። ከዛ ደግሞ በሽታ ገባና ወባ ሁሉም ታመመ። እኔ ብቻ ቆምኩ። እኔ ወደ 7 ነው 8 ዓመቴ ነው። እና የሚበሉት ቆሎ ነው። ፈንዲሻ ቆሎ ማዕት አለ። እሱን ለምሳሌ ሙቀጫ ወቅጣለሁ ብዬ ድንጋይ ክብና ሁለቴ መታውና ድንጋዩ ይወድቃል። ሁለት ሶስት ጊዜ መታውና እንደምንም እንትን ይላል። እሱን አበጥሬ እሰጣቸዋለሁ። እንደዚህ ይመጣል ይሄ ፈንዲሻው፣ እሱን ይበላሉ። እኔንም ብላ አይሉኝም። ዝም ብለው ይበላ። አያቴ ያሉ ምን አሉ፣ ሌላ ነገር አይበሉም። ውሃ ይጠጣሉ፣ እሱን ይበላሉ። ከ3 ከ4 ሳምንት በኋላ ዳኑ። እኔ ግን አልያዘኝም ወባው።
ወባ አልያዘው።
እኔ ባልነው ጎረቤቶች ደግሞ እንጀራ ምናምን ምናምን ያመጣሉ። እንጀራ አይበሉም እነሱ። እንደ ወጭሩ እንደዚሁ ልንገርሽ ብዬ ነው።
አዎ
ከዛ ሀረር ገባን። በቃ ጠቅልለን ገባን። እርሻውንም ተውነው። በዚህ ነው
እርሻው ምን ምን ነበር የምታመርቱት? ማሽላ ማሽላ ነው።
አብዛኛው ማሽላ ነው። አብዛኛው ማሽላ፣ ቆሎም አለ። ሌላ ደግሞ ሁለተኛ ላይ አተር ምናምን እንደዚህ የሚበቅሉም አሉ። ብዙም አላስታውሰው፣ ግን ማአት እርሻ ነበረ።
አዎ ጎሮጉቱ ግን ወዴት አካባቢ ነው?
ጎረጉቱ ከነዲ ይባላል። ከነዲ ነዲ የሚባል ከጎታ የሚባል የባቡር ጣቢያ አለ።
የረር
ከሱ አንድ 40 ኪሎ ሜትር ነው። ጎታ የሚባል የባቡር ጣቢያ አለ።
አለ። አዎ
እዛ ነው፣ ከዛ ነው።
ሀረር።
እና እንደውም ወንድሜ ሲመጣ ዶሮ ምናምን ይጭንና እንትን ነው business minded ነበር ወንድሜ።
አዎ
ለ2 3 ሳምንት ሲመጣ ዶሮ ይጭንና ተሸክሞ ሄዶ ሸጦ አትርፎ ይመጣ ነበር። 2 3 ሳምንት ለዛ ደግሞ ይሄዳል እና ጎታ ይባላል።
ጎታ
ተሸክሞ ሄዶ ሸጦ ይመጣል። እንደዚህ ነው።
ወደ ሀረር ገባችሁ። እንግዲህ ሀረር እርስዎ ቄስ ትምህርት ቤት ነው የጀመሩት?
በፊት ቄስ ትምህርት፣ አዎ ልክ ነው።
ቄስ ትምህርት።
ቄስ ትምህርት ቤቱ ወደ እንትን ተለወጠ። ራስ መኮንን ተማሪ ቤት ተባለ። የጣሊያን ትምህርት ቤት የነበረ ነው። ተማሪ ቤቱ የተደረጀ ነው።
አዎ
ጣሊያኖች የሚማሩበት ነው።
ጣሊያን እንደወጣ ነው እንግዲህ ይሄ እንደወጣ ነው።
እንደወጣ ነው እንደወጣ ነው።
ቀሀስ ይገባሉ። ይንገሩን እስቲ ያው አክስታችሁ ጋር ነው የተቀመጣችሁት ነው ወይንስ አዳሪ ትምህርት ቤት ነበር ቀሀስ?
አዎ አክስቴ የለም አዳሪ አይደለም። እኔ የተቀመጥኩት ከእናቴ ጋራ። እናቴ ቆሎ ምናምን እየሰራች ትሸጣለች፣ ትነግዳለች። እሷ ጋር ነው የተቀመጥኩት። ግን በኋላ ደግሞ አላጠናህም ምናምን ተብሎ አልተቆጣጠርሽም ተብሎ አክስቴ ጋር ደግሞ ገባሁ። ትንሽ አክስቴ ትንሽ ኃይለኛ ነች። እዛ ገባሁና ማታ ማታ እንዳጠና ምናምን አደረጉኝ። በቃ እንደዚህ
እንግዲህ ትምህርቱ መምህራንም ይቸግር ነበር ብለውኛል።
ችግር አለ በጣም። አዎ አስተማር ሊቀጥሩ አይችልም። መንግስት ገንዘብ የለውም፣ አይቀጥርም። እና አንድ ከተገኘ እሱ እየዞረ እንትን ያላል።
ከወረራው በኋላ ነው ይሄ።
ትንሽ እንችላለን ብለው ከግብፅ ከምናምን የመጡ አሉ። ማንም አልተቆጣጠራቸው፣ እንዲሁ ነው የተቀጠሩት። እነሱ እየዞሩ ምናምን ምናምን ያስተምሩናል። ግን ምንም ችሎታ የላቸው። በኋላ ትንሽ የተሻለ የተሻለ ሲሄድ ከህንድ አመጡ። ከህንድ ቅድም እንዳልኩሽ ባልና ሚስት የሆኑ፣ ወጣት የሆኑ፣ ምንም ልጅ የሌላቸው ሁለቱንም ቀጥሮ ያመጡና አስተማሪ አድርጓቸው፣ ርካሽ ናቸው እነሱ፣ ብዙ ደሞዝ አይጠይቁም። እንደዚህ እንደዚህ እያሉ ነው እንትን ያሉ።
እዛ እስከ ስንተኛ ክፍል ድረስ ተማሩ?
ሀረር እስከ high school ጨረስኩ። ከዛ እንግሊዝ ሀገር ሄድኩኝ።
አይደለም፣ ዊንጌት አልገቡም እንዴ? እዚህ ዊንጌት፣ አዎ።
ዊንጌት ገቡ።
ስለዚህ እስከ 8 ነው ማለት ነው።
አዎ፣ ሀረር እስከ 8።
እዛ ድረስ ተማሩ።
አዎ፣ ከዛ ወደ እንግሊዝ ሀገር ሄድን።
ግን ዊንጌት አልገቡም እንዴ? ዊንጌት ገብተዋል እዚህ አዲስ አበባ።
ገብቻለሁ።
ዊንጌት ከ9 እስከ 12 ነው አደለ?
አዎ፣ ገብቻለሁ። ዊንጌት ገብቻለሁ። High school ነው እኮ ዊንጌት።
High school ነው ዊንጌት። አዎ።
ዊንጌት ነው፣ የእንግሊዞች ነው።
የእንግሊዞች፣ አዎ።
አዎ፣ የእንግሊዞች ነው። እነሱ ምንድነው 3 ዓመት ነው high school የተማርኩት። ምን አደረጉ? ውድድር ነበር። ቀዳማዊ ኃይለ ሥላሴና የእንግሊዞች ውድድር ነበረ። እነሱ ምን አደረጉ? አንድ 30 ነው 40 50 ተማሪዎች አንድ ክፍል ከፈቱና 3 ዓመት እንግሊዝኛ፣ አማርኛ፣ እንግሊዝኛ ቋንቋ mathematics፣ ቋንቋ mathematics ብቻ አስተማሩ። 3 ዓመት፣ 3 ዓመት ተኩል፣ 2 ዓመት። ከዛ ክፍሉ ሶስት ከፈሉና አንደኛ፣ ሁለተኛ፣ ሶስተኛ ያደረጉት። እኔ ሶስተኛ ገባው። በ3 ዓመት high school ጨረስኩ እና እንግሊዝ ሀገር ሄድኩ።
እንግሊዝ ሀገር ሄዱ።
እንደ ሰው ቆረጡ፣ short cut አደረጉት።
አረጉት።
አዎ፣ ብዙ ነገር በመሀል ቀርቶብናል፣ ግን እንደዛ ሄድ። ከዛ እንግሊዝ ሀገር
አልከበደውትም እንግሊዝ ሀገር ትምህርት?
ገቡ ከብዳል። በጣም ከባድ ነው። በጣም በጣም ከባድ ነው። ምክንያቱም እዛ ያሉት ከናይጄሪያ ከምን ከምን የሚመጡት አዳሪ ቤት ተዘጋጅቶላቸው እዛ ነው የሚማሩት። እኛ ቁጥራችን ጥቂት ነው፣ የተበታተነ ነው። ለምሳሌ እኔ ተማሪ ቤት ለመሄድ ጠዋት የ10 ደቂቃ መንገድ ባቡር ጣቢያ ድረስ እሄዳለሁ። ከዛ በባቡር የአንድ 15 ደቂቃ መንገድ እሄዳለሁ። ከዛ በአውቶቡስ ወርጄ እንደገና የአንድ 15 ደቂቃ መንገድ እሄዳለሁ። ከዛ ወርጄ በእግሬ የአንድ 15 ደቂቃ ደርሳለሁ። መንገድ አንድ ሰዓት ተኩል ተማሪ ቤት ለመድረስ ይፈጅብኛል። ባጭሩ እንደዚህ እያልኩ ነው የተማርኩት። በዚህ ላይ ብርድ ነው እና ከባድ ነበር ለኛ። ከእኛ ጋር ያሉ የናይጄሪያ የምናምን የምናምን ተደራጅተው high school ቀጥሮ high school ሰርተውላቸው እዛ ነው የሚማሩት። እኛ የተበታተንን ነን፣ ጥቂት ነን፣ ቁጥራችን ትንሽ ነው። የዛ አይነት እንትን አልተሰጠንም። ከባድ
እንግዲህ የኮሌጅ preparatory ነው 2 ዓመት የተማሩት።
High ኮሌጅ ለመግቢያ preparatory ነው።
ለዩኒቨርሲቲ? ነው።
አዎ። ምክንያቱም High school ኡ standard ኡ ይሄን ያህል አልነበረም።
የት ተማሩ? አልነበረም።
ስለዚህ ለእሱ ለማሟላት ነው።
የት ነበረ የሚማሩት? ለንደን ነው ወይንስ?
ለንደን ነው፣ ለንደን ነው።
ምን ትምህርት ቤት ነበር የሚባለው?
ፖሊቴክኒክ ይባላል። የለንደን School Polytechnic London School Polytechnic።
ይባላል።
አዎ።
እዛ
የለንደን ዩኒቨርሲቲ ቅርንጫፍ ነው።
ቅርንጫፍ ነው።
አዎ። ከዛ እነሱ የሚሰጡት የለንደን ዩኒቨርሲቲ ዲግሪ ነው የሚሰጡት።
ስለዚህ እርስዎ በዛው ቀጠሉና እዛው ለንደን ዩኒቨርሲቲ
እዛው ጨረስኩ። ከዛ የስራ ልምምድ 2 ነው 3 ዓመት አረኩኝ። ከዛ አገሬ ተመለስኩ።
ሲቪል ምህንድስና ወደው ነው የተማሩት?
ወድጄ ነው። አዎ፣ ፈልጌ ነው፣ እፈልገው ነበር፣ ወደው ነበር።
ምናልባት መንግስት እኮ በግድ ተማሩ ይል እንደሆን ብዬ ነው።
Free ነው፣ ነጻ ነበር።
አቶ ኃይሉ፣ አንድ ፎቶግራፍ ላሳየዎትና ስለ እሱ አንዳንድ ነገር ይነግሩኛል። እነማን እነማን ነበሩ ተማሪዎቹ እዛ ከእርሶ ጋር የነበሩት የሚለውን እንዳየው ፈልጌ ነው። ፎቶግራፉ ላይ በርከት ያሉ ወንዶች ወደ 30 ምናምን አሉ፣ ሴቶች 10 ናቸው። እስቲ ንገሩኝ፣ ማን ማን አሉ? አቶ ከተማ ይፍሩ አሉ እዚህ ውስጥ?
እዚህ ውስጥ ከተማ ይፍሩ የለም። ከተማ ይፍሩ የለም።
እኚህ ማን ናቸው ይሆን እዚህ ጋር የማያቸው?
ይሄ ስዩም ይባላል። ስዩም
ስዩም ሀረጎት ናቸው?
የለም፣ ስዩም መሰለ። ስዩም መሰለ ይባላል። ይሄ በህይወቱ የለም። አሰፋ ጥላሁን ይባላል። ከኛ በእድሜ senior ነው። ይሄ አራያ ይባላል። ይቺ ማህፀንተ ትባላለች።
ይቅርታ፣ አራያ ሲራክ ናቸው?
አዎ፣ አራያ ሲራክ ነው።
እሺ።
ይቺ ማህፀንተ ትባላለች። እንደውም royal family ነው ያገባችው። ከዛ ይሄ ፓይለት ነበረ፣ ስሙ ትዝ አይለኝም። ይሄ ከበደ ጓደኛዬ ነው፣ ከበደ ይባላል።
ምን ምን ይሰሩ ነበር እነኝህ ሰዎች?
አብዛኞቹ መሀንዲስና ነው የሚያጠኑት። አብዛኛው serious ነበር ያኔ፣ ሁሉ መሀንዲስ ነው። በቃ ይሄ theoretical ነገር መጠሪያ የለም እና መልካቸውን ሁሉ ማጠና። ይሄ አርአያ ስላሴ ነው። ይሄ አሰፋ መንገሻ ነው፣ ጓደኛዬ ነው፣ አለ፣ አሁንም በህይወቱ አለ። የአይን ሐኪም ነው።
ሴቶቹሳ?
ሴቶቹ ጋር ሜሪ ታደሰ የለችም፣ የለችም፣ እዚህ ውስጥ የለችም።
ወይዘሮ ሜሪ ታደሰ አሉ? ወደርየለሽ ከበደ?
ወደር የለሽ ከበደ፣ ቆይ እስቲ መኖር አለባት። የት አለች? ምክንያቱም ከእኛ group ውስጥ ነበረች። ባትኖር ነው እንጂ መኖር ነበረባት። እነኚህን እንኳን አላስታውሳቸውም። ይሄ እንትና ነው፣ ማን ነው? ከኤርትራ የመጣ ነው።
ስሙ ለጊዜው ጠፋኝ፣ ይመጣልኛል። ብዙዎቹን አውቃቸዋለሁ።
አዎ።
ከየት አገኘሽው? ጥሩ ፎቶግራፍ ነው።
ጥሩ ፎቶግራፍ ነው።
ቆንጆ ፎቶግራፍ ነው።
በጣም ሴቶቹ እንግዲህ ለሴቶቹ ብዙ አልነገሩኝም።
አዎ። ብዙ አልነበሩም።
አዎ።
ብዙዎቹ ሴቶቹ በቤተሰብ የመጡ ናቸው። ወንዱ በትምህርት ተመርጦ የመጣ ነው።
ሲመጣ
ሴቶቹ በቤተሰብ የመጡ ናቸው ብዙዎቹ። ያኔ ሴቶች high school ምናምን የጨረሱ አልነበሩም።
ስለዚህ እዛ high school ነው የሚማሩት።
አዎ፣ high school ነው የሚማሩት።
አዎ በጣም አይ ጥሩ ፎቶግራፍ ነው።
አዎ፣ ጥሩ ፎቶግራፍ ነው።
አዎ በጣም።
አዎ፣ ቆንጆ ቆንጆ ፎቶግራፍ።
በእርስዎ እንግዲህ እንግሊዝ ሀገር የነበሩ ጊዜ ነው። ከእንግሊዝ ሀገር ለመውጣት አልፈለግኩኝም። አሁንም ይንገሩን እስቲ።
እሺ፣ እሺ።
እንግዲህ ልምምድ 2 ዓመት ቆየሁ አሉኝ። ከምህንድስና ስልጠናው በኋላ የት በምን ላይ ነበር የተለማመዱት? የመንገድ ስራ ነው?
የተለማመድኩት መጀመሪያ በህንፃ structure እሱ ነው አብዛኛውን የሰራሁት።
አዎ ስራ
በመንገድ በኋላ አዲስ አበባ ከመጣሁ በኋላ ነው።
በኋላ ነው የሆነው።
አዎ፣ እንደሱ ነው።
አዎ ሌላው እንግሊዝ ሀገር እንግዲህ ዘመኑ ያው እዛም ቢሆን ከሁለተኛው የዓለም ጦርነት በኋላ ነው አደለ?
አዎ፣
ብዙ የተመቸ ሰዓት አይደለም፣ እንዳለቀ ነው።
ጦርነቱ በኋላ ወዲያው እንዳለቀ፣ ጦርነቱ እንዳለቀ ነው።
አዎ የተመቸ ሰዓት አይመስለኝም።
እንዳለቀ ነው።
እንግሊዝም የችግር ጊዜ ነበር ይመስለኛል።
ራሽን ነው ሁሉ ነገር፣ ration ሁሉ ነገር፣ ልብስ፣ ሸሚዝ በአመት አንድ ሸሚዝ፣ እንደው ሸሚዝ የቀረውማ ይሄ ምግብ ምናምንማ የታወቀ ነው። ከረሜላ ራሽን ነው። ለምሳሌ አሁን የምንሆነው ቤተሰብ ውስጥ ነበር። እኛ ያኔ የምንኖረው ያለን እድል ቤተሰብ ውስጥ ነው። ቤተሰቦች ያኔ እነሱም ችግር ላይ ናቸው። አንድ ሰው የውጭ PG ይሉታል፣ paying guest ይሉታል።
አሃ
እዛ ለምሳሌ እኔ አንድ ቤተሰብ የገባሁበት ሁለት ልጆች አሉ፣ ባልና ሚስት አሉ። እዛ ነው የገባሁት። 3.5 ፓውንድ እከፍላለሁ በሳምንት። ምግቤ እዛ ነው። ሁሉ ነገር ይዘጋጅልኛል። እዛ እበላለሁ። ተማሪ ቤት በየቀኑ እመላለሳለሁ። እንደሱ ነው። አንድ 3-4 ዓመት የቆየሁት በዚህ አይነት ቤተሰቦች ናቸው። ልክ እንደ ዘመድ ነው አድርገው የያዙኝ። በጣም ጥሩ ነው። እንደውም ልጆቹማ እንደ ከኔ የማይለዩ፣ እንደውም አብረው ከኔ ጋር ነው የሚውሉት። በቃ ይጠይቁኛል። እንዴት ነው አፍሪካ፣ ዝሆን አይተሃል፣ አንበሳ አይተሃል ምናምን ይሉ ይጠይቁኛል። እንደዚህ እያልን የኖር ነው። በዚህ ላይ ደግሞ ለእኔም ለእንግሊዝኛው ረዳኝ። ሰውየው እንግሊዝኛ ሲቸግረኝ ይረዳኛል። ጠይቀዋለሁኝ። Pronunciation ምናምን ያስተካክልልኛል። በጣም ጥሩ ነበር። ጥሩ ኑሮ ኖርኩኝ። አዎ፣ ብስክሌት አለኝ።
3 ፓውንድ ተኩል ይከፍላሉ።
ብስክሌት አለችኝ።
አዎ
ተማሪ ቤት የሚሄደው ብስክሌት ነው። በቃ እንደዚህ ሆንኩኝ ነው።
እንግዲህ ራሽን ብለው አንድ ሸሚዝ በአመት ነው የሚፈቀደው።
አንድ ሸሚዝ በአመት፣ አንድ ጃኬት እና እንትን በአመት፣ አንድ ከረሜላ እንደዚህ ሙች የሆነ በሳምንት።
አዎ ጣሳ።
እሱን landlady ነች የምትፈልገው፣ እሷ ትወዳለች።
አዎ
ለእሷ ነበር የምገዛላት። በጣም ትወዳለች። ይሄ ቸኮለት ትወዳለች።
አዎ
ለእሷ ነው የምገዛላት። ጫማ አንድ ለ10 ዓመት ያህል ራሽን፣ በቃ በራሽን።
እንዲሁ ዝም ብሎ እየሄዱ መግዛት አይቻልም።
አይ አይቻልም።
አዎ
እሱም ደግሞ ከሽራን የሆነ ነው እንደው እቃው እንትኑ እዚህ ግባማ አይደለም።
አዎ የሚረባ አይደለም። አዎ ማርክስ ኤንድ ስፔንሰር
ለእኛ ግን ጥሩ ሆነልን። ምክንያቱ ምንድነው? እኛ ስንሄድ ይሄ ቆንጆ ቆንጆ ልብስ ምናምን ተሰፍቶልን ይሄ ነው እዛ ባዳረጉን።
ሱፍ ተሰፍቶ ነው።
ምክንያቱም ይሄ ቆንጆ ሱፍ ምናምን
እዚህ ፎቶግራፉ ላይ ራሱ ሁሉም ሰው በጣም
በጣም የለም እኮ እሱ የለም፣ እዛ እንግሊዝ ሀገር የለም፣ የለም።
ሱፍ እንደዚህ የለም።
Tweed የሚሉት አለ ይዋጋል።
አዎ
እንትኑ ሾ እንደ እንትኑ ክሩ እንደ ሾ ይዋጋል። እሱ ነው rough rough የሆነን እሱ ነው ያለው።
የነበረው
አዎ፣ እንደውም እሱን ሄደን እኛ እናፍራለን። እንደውም ልጆች ደግሞ አይጠጓችሁም። እንደዚህ ነገር ጥሩ ነገር ለብሰን ስናይ መጥፎዎች ናቸው፣ አይጠጉሽም። እነሱን መምሰል አለብሽ።
ምንድን ነው?
እኛ በቃ ልክ የሀብታም ልጆች ምናምን መስለን እንታያለን። አይደለንም። ግን ያለው ልብስ ያ ነበረ ኢትዮጵያ ውስጥ።
ኢትዮጵያ ውስጥ ጥሩ ልብስ ለብሳችሁ ሄዳችኋል።
በቃ በጣም ጥሩ ነው የሚመጣው። እሱን ገዝተን ሄድ ነው በቃ ቂቅ ብለን ነው እንዲህ ነው የሚያሆን። በቃ
ከሰው ጋር መቀላቀል አልተቻለም። በሱ አዎ በጣም አይ ጥሩ ነው።
አልተቻለም፣ አልተቻለም። አዎ።
እንደው እንኳን ነገሩኝ። ኤምባሲ ነበረ በዛ እንግዲህ መቼም ይኖራል።
ነበረ አለ ኤምባሲ።
አዎ ማን ነበሩ አምባሳደሩ ያስታውሷቸዋል?
አላስታውስም። አዎ፣ ይጋብዙን ነበረ በአመት አንዴ፣ አንድ አመት በዓል ወይም የኢትዮጵያ አመት በዓል ምናምን በአመት አንዴ ይጋብዙናል።
ምናልባት
በቃ እንደሰታለን፣ እዛ እንገናኛለን፣ እንጫወታለን። እንደውም ከመውጣት አንፈልግም። ምን ያደርጉናል? እንድንወጣ ሲፈልጉ እኛ አራት አምስት እኛ እዛው ልናድር ነው የምንፈልገው። እነሱ ይቀንሳሉ፣ መጠጡን ይቀንሱ ይቀንሱና መጠጡ ሲያልቅ ምኑም ሲያልቅ መጠጡም ደግሞ ዝም ብለን አንዱን አለቀ ይሉናል። ከዚህ እንሄዳለን።
ያንን እንጠጣለን። ያ አለቀ ሲሉን ያን እንጠጣለን። አናውቀውም እኮ ዝም ብለን ነው። በኋላ አለቀ ሲሉን የግድ እንወጣለን።
የተገኘውን።
ያስወጡናል። 5 ሰዓት ሲሆን ያስወጡ። እኛ ግን ብናድር ደስ ይለናል። ምክንያቱም አንደኛ ናፍቆት አለን ከአማርኛ። ለምን እያንዳንዳችን አንዱ እዛ፣ አንዱ እዛ፣ አንዱ እዛ ነው። አማርኛ የመነጋገር እድልም የለንም። እዛች ነው የምንገናኘው።
ልክ ነው።
እንደዚህ ነበር። አዎ።
በአመት አንዴ።
አዎ፣ በአመት አንዴ።
ዳንስ ምናምንስ?
አለ፣ ዳንስ ምናምን አለ። ተኛ ቀደም ብለው የሄዱ የሀብታም ልጆች ምኖች አሉ። እነሱ ያስተምሩናል ዳንስ እና እኛ ደግሞ አናቅም። እግራቸውን ረግጣለን፣ ምን እንላለን። እንደዚህ ተጠይፈው እንደዚህ ይዙን አስተምሯቸው ይባላል። እዛ እንግሊዝ ሀገር ዳንስ ካላልሽ መማር አለብሽ እና እንደዚህ አድርገው ነው ይዙናል።
ሴቶቹ፣ ራቅ አድርገው በእጃቸው።
ራቅ አድርገው ይዙናል። በቃ ለዛ ነው የኖርነው። ቀደም ብለው የሄዱ የሀብታም ልጆች አሉ። እንግሊዝኛቸው ጥሩ ነው። በልጅነት የሄዱ pronounce ኣቸው ደህና ነው። ጥሩ ናቸው እነሱ። እነሱ ይጠየፉናል።
እነማንን ያስታውሳሉ ሴቶች?
ሴቶች ማህፀንተ አለች። ማህፀንተ ያው እንትን የጃንሆይን የልጅ ልጅ ያገባኝ ነች።
መንግስተ።
ኮስ መልካቸውን ባይ መልካቸውን ባይ አሁን እቺን አስታውሳለሁ። ስሟን አላስታውስም። ማህፀንተ ይቺ ነች። ሴቶች ብዙ የሉም። ይገርማል። የሉም፣ እዚህ ውስጥ የሉም። ብዙዎች አሉ እና አሉ የ royal family ምናምን የሆኑ ሴቶች ከሀብታም የተላኩ ገንዘብ እየተከፈሉ አሉ፣ ብዙ አሉ።
አቶ መንግስቱ ለማ ነበሩ? የእርሶ senior?
መንግስቱ ለማ ነበር። አዎ፣ እሱ senior ነው፣ በጣም senior ነው ነበረ እሱ።
ያዕቆብ ወልደ ማርያም?
ነበር። ያዕቆብ ወልደ ማርያም ነበር።
በኋላ ጋዜጠኛ ናቸው።
ነበር። አዎ።
ያዕቆብ ወልደ ማርያም። አዎ። አቶ መንግስቱ ለማም ያው ጸሐፊ ተውኔት ናቸው።
አዎ፣ ነበር።
አዎ። እንግዲህ ከእንግሊዝ እንደተመለሱ እርሶ ወደ መንግስት ስራ ይመደባሉ።
አዎ፣ ወደ መንግስት ስራ እንደተመደብኩት። አዎ፣ መጀመሪያው ቆቃ ግድብ፣ በኋላ
ቆቃ ግድብ እንግዲህ እስከ ዛሬም ድረስ
ከ reparation ገንዘብ፣ የ reparation ገንዘብ ነው።
ነው አደለ?
አዎ፣ የጦር ካሳ እንትን ነው እና እኔ እዛ የገባሁት ለልምምድ ነው።
ከጣሊያን።
አስተዋጽኦ ያደርጋል የማለት ሳይሆን ልምምድ ያገኛል በሚል ነው የገባሁት እና ልምምድም አገኘሁ። እዛ አንድ 2 ዓመት እንደሰራሁ ዙላ ግድብ ጃንሆይ ኤርትራ ሄደው ዙላ ግድብ ሲሰራ መርቁልን ብለው ሲመርቁላቸው በኋላ እኛ እናሰራዋለን ግድ የለም አሉ። ከዛ በፊት የአፈር ግድብ ነው ተሰርቶ ጣሊያኖች ፈርሶባቸዋል። በሙሉ ፈረሰ። የአፈር ግድብ አስቸጋሪ ነው፣ ብዙ ጣጣ አለው። እሳቸው በኋላ እኛ እናሰራዋለን አሉ። እኛ እናሰራዋለን አሉና አዲስ አበባ መጡና የኔ አለቃ የነበረ ዩጎዝላቭ መሐንዲስ የታወቀ ነበረ። ምን አሉት? ግድብ ስራ አሉት። እሺ እሰራለሁ አለ። አጥንቼ ልምጣ አለ። አጠናና ከኔ senior የሆነ መሐንዲስ ዩጎዝላቭ አለ። ዲዛይኑን ምኑን ምኑን እሱ ይሰራልናል። ዲዛይኑ ከበድ ያለ ነው። የአፈር ግድብ ቀላል አይደለም። እሱ በነጻ ይሰራልናል። እኛ ግን እዛ መሄድ አለብን document ኡን ይዘን፣ በነጻ ይሰራዋል። እሱን ተስማሙ። ረዳት ኃይሉ ይሰጠኝ አለ። ገንዘብ ተዘጋጀ። እኔ ረዳት ተሰርኩኝ። እዛ 3 ወር ሄድን። ዲዛይኑን አዘጋጅቶ document ኡ ምኑ ምኑ በነጻ አዘጋጅቶ ሰጠን።
የት ዩጎዝላቪያ ሄዳችሁ?
ዩጎዝላቭ ሄደን document አምጥተን ጨረታ ወጣን። ጨረታ ወጣን። ቁጥጥር ላይ ሲሆን እኔና ያ ዮቫኖቪች የተባለ ተራ በተራ እንቆጣጠረዋለን። ምክንያቱም ሙቀቱ ኃይለኛ ነው፣ ኃይለኛ ነው።
ዙላ የት ጋ ነው?
ዙላ እንትን ነው፣ ምጽዋ ላይ ነው።
ምጽዋ።
ከምጽዋ ትንሽ ደቡብ ሄዶ ነው፣ ቀይ ባህር ላይ ነው። መዓት ነው፣ ሙቅ ነው፣ በጣም በረሃ ነው። እንደውም ጃንሆይ መጥተው ሲጎበኙ አዩኝና እዚህ ላቡ ይወርዳል ምናምን እንደዚህ፣ እሳቸው ምንም አይሆኑም። ለመድከው አሉኝ። አዎ ለምጃለሁ አልኳቸው። ቀጥ ብለው ሳቁ። እንዳለመድኩት ያስታውቃል። ላቡ እዚህ ይወርዳል። ቀጥ ብለው ሳቁ እና ለእኔ ብዙ ጠቀመኝ። ምክንያቱም በኋላ እዛ ካለቀ በኋላ የሚያደርጉኝ ቦታ ጠፋና ማንም የሚያቀኝ የለም። ዝም ብለው አንድ ቦታ ዳይሬክተር ብለው ሾሙኝ። በኋላ እኔ እንትኑን ስቀበል አንተ ጉዙ ላይ ነበርከው አይደለም አሉ ጃንሆይ። አዎ አልኳቸው። በኋላ ጠሩና እንዴ ይሄ ልጅ 2-3 ዓመት ዙላ በረሃ ሲያገለግል የነበረ ከዛ ቦታ ከማን አንሶ ነው እሱን ዲሬክተር ያደረጋችሁት ሲሉ እኛ አናቅም፣ ስሙንም አናቀውም፣ ጸሐፊ ትእዛዝም እኔ አላቀውም እንደውም አሉ። እንዴ ሳታውቁ እንደ ዝም ብላችሁ ሰው ትሾማላችሁ? አሁን ጥሩና ዋና ዲሬክተር አድርጉት አሉ። በአንድ ቀን ሁለት ሹመት ተሾምኩኝ። ዋና እንደዚህ ሆንኩና ዋና ዲሬክተር ሆንኩ። እንደዚህ ነው የተሾምኩ።
የዙላ ግድብ ግን ያው አገለገለ።
አገለገለ። አሁንም አለ። በጣም እንትን ነው፣ Irrigation ነው፣ ለ irrigation ነው እና 24 ሜትር ነው።
ምንድን ነበረ እንግዲህ? ኃይል እንዲያመነጭ ነው።
በደንብ ተሰራ፣ ያገለግላል። አሁንም ይሰራል። ቆንጆ ግድብ ነው። ቆንጆ ግድብ ነው።
ለ irrigation።
ጥሩ ሰራው። ያ መሀንዲሱ ጥሩ አድርጎ ነው ዲዛይን ያደረገው። 24 ሜትር ቀላል አይደለም። እንትኑ ችግሩ ምንድን ነው? እንትኑ አፈሩ በ proportion መሆን አለበት።
ይሄን ያህል percent ይሄን ያህል size አለው፣ ይሄን ያህል percentage ይሄን ያህል size አለው ሲሆኑ compact ሲሆን ልክ እንደ ድንጋይ ነው የሚሆነው፣ አንድ ይሆናል።
አዎ
Proportion ኑ ልክ ሲሆን እንደዛ ነው የሚሰራው።
አዎ እንግዲህ ከዛ በኋላ የአንዳንድ የአፈር ግድቦች ቦርከናም ላይ ተሞክሯል። የሰራ አይመስለኝም።
አዎ፣ የአፈር ግድብ ቀላል አይደለም፣ እውቀት ይጠይቃል። በአፈር ግድብ የታወቁ አሁን እኛ እዛ የረዳን ማን የሚሉት መሐንዲስ ነው፣ እዛ ዩጎዝላቭ እርዳ ስሙ ጠፋኝ። እሱ ነው የረዳን። ቀላል አይደለም፣ ቀላል አይደለም፣ ከባድ ነው።
አዎ ግን አስመራ ኖሩ በዛ ጊዜ ሁለቱን ዓመት ነው ምጽዋ ነው የኖሩት?
ምጽዋ ነው። አስመራ እመላልሳለሁ። በሳምንት በሳምንት ትንሽ breathe ለማድረግ አስመራ እንመጣለን። አርፈን እንደገና weekend ኡን ሲያልቅ እንሄዳለን። እንደሱ።
ይሄ እንግዲህ ኤርትራ በፌዴሬሽን ውስጥ በነበረችበት ጊዜ ነው።
አዎ፣ ፌዴሬሽን ነች እና በራሷ በጀት ነው የምትተዳደረው ነበረ።
እሺ።
እና ጃንሆይ ይሄ በእርዳታ ነው የሰሩት። ደስ አላቸው በእርዳታ እንሰራለን ሲሉ፣ ምክንያቱም እርግጥ ነኝ አይችሉትም ነበር፣ ገንዘብ የላቸውም፣ ምኑም የለም። ይሄ ግን ዮቫኖቪች የተባለው ልምድ ስለነበረው ደግሞ ሀገሩን ይወዳል። ጥሩ ሰው ነበር፣ ጥሩ መሐንዲስ ነበረ። እሱ ካቀነባበረው ከዛኛው ያው ዩጎዝላቪያ ካለው ጋራ እና በዚህ ምክር ተሳካልን። አዎ።
እንግዲህ ከፌዴሬሽኑ በኋላ ሄደው ያውቃሉ አስመራ?
ሄጃለሁ፣ ሄጃለሁ። አዎ፣ ሄጄ ግድቡንም አይቻለሁ፣ ሄጃለሁ።
ለውጥ ነበረው እንደሚያዩት እርስዎ ያዩት?
አዎ፣ በፖለቲካ በኩል ያለውን ለውጥ እኔ ምንም አላተኮርኩም። ግድቡ ግን ደህና ይሰራል እና ጥሩ ነው፣ ጥሩ ይሰራ ነበር። አዎ፣ እና ደግሞ ትንሽ ምንድን ነበር የጎደለው canal ኦች ብዙ canal ብዙ ረጃጅም መሰራት ነበር። ገንዘብ አጥሯቸው የሰሯቸው canal ኦች ጥቂት ናቸው። የቀረው ውሃ ይደርሳል ግን ይባክናል። Canal በደንብ ስላልተሰራ ውሃው ይባክናል። በዛ ሁናቴ ይጠቀሙበት ነበር።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ረጅም ዘመን የኢትዮጵያንም ሆነ የቦትስዋናን የሲቪል አቪዬሽን መስሪያ ቤት የመሩት ኢንጂነር ኃይሉ አለማየሁ ናቸው። አቶ ኃይሉ ሶስተኛ ስራው ነው ወደ ንግድ ሚኒስቴር የሚወስዶት።
አዎ።
በአንድ ቀን ሁለት ሹመት ያገኙበት መሰለኝ ይሄ አደለ?
አዎ።
ምን ሰሩ ንግድ ሚኒስቴር ውስጥ?
ንግድ ሚኒስቴር ውስጥ እንደዚሁ ደንቦች ማውጣት ምን ማለት ነው እንጂ እኔ እጅግም አልወደድኩትም። እኔ የምወደው technical ስራ ነው እና ደግነቱ አልቆየሁም እዛ እንደውም እና ከዛ በኋላ ወደ እንትን ነው የወሰዱኝ፣ ወደ ማዕድን ነው የወሰዱኝ።
ወደ ማዕድን ይሄዳሉ።
አዎ።
ስራ አስኪያጅ ይሆናሉ ማዕድን ሚኒስቴር።
ማዕድን ስራ አስኪያጅ ተሾምኩኝ። አዎ፣ ብዙ ያኔ እንግዲህ ሁለት ስራ ነው የምንሰራው። አንደኛ ማዕድን እየፈለግን እያገኘን እየመዘገብን እንሄዳለን። ምን ማለት ነው? ለምሳሌ area እናገኝና ይሄ area ለምሳሌ በ square meter ወይም በ cubic meter 5 ግራም ይሰጣል፣ እንመዘግበዋለን። ይሄ አዎ፣ ይሄ 20 ግራም ይሰጣል፣ እንመዘግበዋለን።
ወርቅም ሆነ ሌላም።
ይሄንን እንደ map ሰርተን ለ exploitation ስንዘጋጅ ይሄ ያዋጣል፣ ይሄ አያዋጣም ብለን እናወጣለን። የማያዋጣውን እንተወዋለን። ግን ከጊዜ በኋላ የወርቅ ዋጋ እየወጣ ሲሄድ ያዋጣል። እንደሱ ነው። ይሄንን እየመዘገብ እንደ mapping ነገር እሱን ነው የምንሰራው አብዛኛው።
ይሄ እንደ mapping አይነት ነገር ነው የሰራችሁት በኢትዮጵያ በአጠቃላይ ነው።
አዎ፣ በኢትዮጵያ እንደሱ ነው።
እንግዲህ ኢትዮጵያን በሙሉ ዞረዋል ማለት ነው ወይ?
አይ፣ አዶላ ነው አብዛኛው አዶላ ነው።
አዶላ ነው።
እዛ ነው concentrate ያደረኩት።
ሌላው የማዕድን ሚኒስቴር ደግሞ ሌላው ቅርንጫፍ የፔትሮሊየም ጉዳይ ነው አደለ?
አዎ፣ እሱ concession ነው፣ concession ነው፣ concession።
Concession ነው። አዶላ እንግዲህ የወርቅ ማዕድን ቦታው በጣም አስቸጋሪ ነበር ይባላል ለሰራተኛው እንደዚህ አደለ?
አዎ፣ ከባድ ነው። እንትን
ለምንድን ነው ሰው ግፋ ቢል አዶላ ነው ሲል የነበረው?
አዎ፣ በረሃ ነው፣ በረሃ ነው፣ አገሩ በረሃ ነው።
በረሃ ስለሆነ ነው።
ግን ደህና ነበር፣ ወደድኩት። ጥሩ ነበር፣ ጥሩ ነበር። ምንም ችግር እኔ እንደሚመስለኝ 4-5 ዓመት ይመስለኛል።
ስንት ዓመት ሰሩ እዛ?
ረስቼዋለሁ፣ ግን 4-5 ይመስለኛል።
አዶላ ወርቅ ማውጣት ተጀምሮ ነበር በዛን ጊዜ?
ያው ይወጣል፣ ይወጣና መጋዘን ነው የሚገባው። አይሸጥም፣ ምን አይልም፣ መጋዘን ይጠራቀማል ዝም ብሎ። እኔ እዛ ሳለሁ ሸጠንም አናውቅም። ዝም ብለን እናስቀምጠዋል። የዚህ ወር የዚህ ወር ገቢ እየተባለ የተመዘገበ ይቀመጣል። በኋላ ምን እንዳደረጉት አላውቅም። በሙሉ ይቀመጣል፣ አይሸጥም። አንድም አይሸጥ፣ አንድም ያውም ችግር የገንዘብ ችግር እያለ አይሸጥም።
አዎ
እንዲሁ በቃ እንደ ወርቅ እንደ እንትን ነው የሚታየው። እንደ አንድ እኔ እንጃ እኔ ምን እንደሆነ አላውቅም።
ትልቅ ነገር። አዎ
ለክፉ ቀን እንዲሆን ነው መሰለኝ የመሸጥ ነገር በሱ ሀሳባችን ላይ የለም፣ ምንም የለም።
ማጠራቀም ብቻ ነው።
አዎ።
እንግዲህ የኢትዮጵያ በጀት በዛን ጊዜ በጣም ጥቂት ነበር ይመስለኛል።
ትንሽ ነች፣ ትንሽ ነው በጀቱ፣ በጣም ትንሽ ነው።
እና ሁሉም መስሪያ ቤቶች ችግር ነበረባቸው።
ትንንሽ ሆነ ሁሉ ነገር ትንንሽ ነው፣ መጠኑ ነው።
የለም፣ ገንዘብ የለም። ንቅናቄውም እንትን ነው። አሁን በቁጠባ ነው ሁሉ ነገር የምንሰራው። ለመገመት እኮ ያስቸግራል ወደኋላ ሲባል ያኔ ይህንበት ሁናቴ ግን ደግሞ ህዝቡ dedicated ነበር።
አዎ ኃይለኛ የስራ ፍላጎት ትጋት ነበረው ነበረው።
ነበረ።
እንደው በጣም ይገርማል እኮ አሁን የኢትዮጵያ አየር መንገድ ራሱ የተቋቋመው በ2.5 ሚሊዮን ብር ነው የሚል አይቻለሁ።
ሊሆን ይችላል። አዎ ሊሆን ይችላል።
አዎ፣ በጣም በዛሬ ስናስበው በጣም ትንሽ ነው አደለ?
አዎ የአየር መንገዱማ ተአምር ነው፣ ተአምር ነው።
አዎ አዎ እንሄዳለን በሰፊው ወደ እርሱ።
አቋቋሙ ተአምር ነው።
እንግዲህ እርስዎ አምስተኛ ስራው ጋር በአጭር ጊዜ ውስጥ ይሄዳሉ። የኢትዮጵያ ሲቪል አቪዬሽን ዋና ስራ አስኪያጅ ሆነው ይሾማሉ እና ይሄ የሚሆነው በ50ዎቹ መጨረሻ ይመስለኛል።
አዎ እሱ ላይ እድሜ ይላል።
በ57 ነው። አይ አሁን እኮ ጥሩ ነው። እርስዎ 92 ነዎት አይደል? አሁን 92 ዓመት ነው።
አዎ 92 ነው። አዎ 92 ነው።
በጣም ብርቱ ነዎት። በጣም በጣም።
አዎ memory ው ችግር አለው። አዎ
አይ ኧረ በጣም ጥሩ ነው። የኢትዮጵያ አየር መንገድ እንግዲህ ድርጅቱ ራሱ የኢትዮጵያ ሲቪል አቪዬሽን የተቋቋመው በቺካጎ ኮንቬንሽን አደለ?
ልክ ነው፣ ልክ ነው፣
ጥቂት ሀገሮች መካከል ከአፍሪካ ሀገሮች ውስጥ ኢትዮጵያ አንዷ ናት።
ልክ ነች።
እርስዎ ሄደዋል እንዴ ኮንቬንሽኑ ላይ? አልሄዱም?
አይ የየአመቱ ስብሰባ አለ፣ እዛ እሄዳለሁ።
አዎ፣ ሲመሰረት ግን አልሄዱም። ሲመሰረት በ44 ነው፣ በፈረንጅ 44 ነው።
አይ ያኔ አልሄድኩም። ያኔ አልሄድኩም።
አዎ፣
ሞንትሪዮል ነው ዋናው head office፣ ዋናው head office ሞንትሪዮል ነው።
ዋናው head office ኡ ሞንትሪያል ነው። እንደው እንዲያስረዱን ፈልጌ ነው። የኢትዮጵያ ሲቪል አቪዬሽን ሲባል ኃላፊነቱን እንድናውቀው ፈልጌ ነው። ይሄ የሲቪል የ air navigation አገልግሎት የሚለው ስለ እሱ አንዳንድ ነገር እንድንነጋገር ፈልጌ ነው። እንግዲህ በፊት air space ኡን የሚቆጣጠሩት እንግሊዞች ነበሩ ይመስለኛል አደለ?
አዎ እንግሊዞች ናቸው። አዎ እሱ እንግሊዞቹ ድንገት በኤድን ሆነው እነሱ ነበሩ የሚቆጣጠሩ። በመሀላቸው ምን እንደተፈጠረ አላቅም። እንግሊዞቹ መውጫቸው ሆነ። ሊወጡ ሲሉ አዎ ቅኝ ግዛት።
ከቅኝ ግዛት ነው እንግዲህ።
ከዛ አብዛኛው space የኢትዮጵያ ነው። Air space ኡ ኢትዮጵያን ይጨምርና በቀይ ባህር በኩል ይሄድና Indian Ocean ግማሹ ጋር ይደርሳል። ይሄ ቁጥጥር ነው። እኛ አስደንጋጭ ወሬ በአጋጣሚ ደረሰን። በ2 ዓመት ውስጥ እንድትረከቡ የሚል ይደርሳል። ተደናገጥን። ያው እንግዲህ ሰው ማሰልጠን ነው እና እንግሊዞቹም ረዱ፣ ሌሎችም ረዱ፣ ኢኪዮም ረዱ። ሰው ማሰልጠን ጀመርን እና የተበተኑ ሰዎች ተቆጠሩ። እንግዲህ air space ኡን መቆጣጠር ነው። ከባድ ኃላፊነት ነው።
አዎ
ምክንያቱም አውሮፕላን ሊጋጭ ይችላል። Safety ነገር በጣም ከባድ ነው። አሁን ሰው የማያውቀው ምንድን ነው፣ የ safety ው ጉዳይ ለፓይለቱ የማብረር ብቻ ነው እንጂ ሌላ ኃላፊነት የለበትም።
አዎ
አውሮፕላን የመጋጨት አካባቢውን ማጥናት፣ በየደቂቃው የአውሮፕላኖችን ሁናቴ ማገናዘብ የፓይለቶች አይደለም፣ የ air traffic control ነው።
አዎ
ሰው አያውቅም ይሄን። ትልቁ ኃላፊነት የ air traffic control፣ በቀላሉ ስህተት ሊፈጸም ይችላል እና እሱን ማሰልጠን ኢኬዮ ረዳን። አንድ ዓመት ከ9 ወር ነው ምናምን የፈጀው። ከዛ ተረከብን። የተረከብን ለታ እንቅልፍ አልነበረንም። ምክንያቱም አንድ ነገር ይሆናል፣ አውሮፕላን ይጋጫል የሚል ስህተት አለ። ግን monitor ይደረጋል። ሲደረግ አንድ ቀን፣ 2 ቀን፣ 3 ቀን ምንም ደህና ሆነ፣ እግዚአብሔር ረዳን።
እየተለማመዳችሁ አዎ።
ትክክል ሆነ። ምንም ችግር አላጋጠመም። ይከፈልበታል፣ ገንዘብ ይገኝበታል። ቀላል አለ፣ ገቢው ጥሩ ነው እና ከዛ ተረከብን። እስካሁን ድረስ እኛ ነን የምናካሄደው
እንግዲህ ይሄ አሁንም የአካባቢውን በሙሉ ይመለከታል አደለ?
በሙሉ። አዎ አውሮፕላኖቹን እንደ እንትን እንደ ፎቅ ታቋሚቸዋለሽ። በ level በ level በ level ታቆሚያቸዋለሽ። ሊያርፍ ሲመጣ እታች ያለውን ዝቅ ታደርጊዋለሽ። ሌላውም ዝቅ ይላል፣ ሌላውም ዝቅ ይላል፣ ሌላውም ዝቅ እያለ ይሄዳል። እንደዚህ እያለ ይዞራል፣ ያርፋል። ይህን ቁጥጥር ማድረግ አለ። አንዳንዱ በመሀል ላይ ብልሽት ያጋጥመዋል ወይም ስጋት ይደርሰዋል። ቦታ ስጡኝ ቶሎ ይላል። ስለዚህ ይሄንን አሳልፈሽ እታች ማግባት አለብሽ፣ ቶሎ ብለሽ ቶሎ ሊያርፍ እንዲችል። እሱ ከባድ ነው፣ ግን ማድረግ አለብሽ እና ቦታውን ምኑን ማወቅ ያስፈልጋል። ይሄን ስራ ልምዱ አላቸው፣ ይሰራሉ።
አካባቢው ራሱ ከኢትዮጵያ ውጪ ጅቡቲን፣ የኤደንን፣ የቀይ ባህርን እንደዚህ ያጠቃልላል ማለት ነው አደለ?
ጫፍ ጫፉን ነው የሚያጋጥመው።
አሃ
አብዛኛው የኢትዮጵያንና የ Red Sea ን ግማሹ ወደ ህንድ ይሄዳል፣ ግማሹ ወደ እኛ ይመጣል።
ይህንን ይቃኛል ማለት ነው።
እንደሱ አዎ፣ እንደሱ ነው።
የዚህ ሁሉ ኃላፊነት አለ። እንግዲህ ሲቪል አቪዬሽን ሌላው የኤርፖርቶቹ ስራም በሲቪል አቪዬሽን ስር ነው።
አዎ ኤርፖርቱ maintenance ኡ፣ አውሮፕላኖቹ ማስተናገዱ፣ ከቀደም ተከል ማስተናገዱ፣ እሱ ሁሉ የሲቪል አቪዬሽን ስራ ነው።
አዎ
የሲቪል አቪዬሽን ስራ ከባድ ነው። ሰው አያውቀውም። ሰው የሚያውቀው አየር መንገዱን ነው፣ ሌላውን አያውቀውም።
ተሳፍሮ የሚሄድበትን ነው።
እሱን ነው የሚያየው። አዎ እንጂ ብዙ ኃላፊነት ያለው ሲቪል አቪዬሽን ላይ።
ሲቪል አቪዬሽን ላይ ነው።
አዎ
በሰፊው እናወራለን። ስለዚህ እንደው አንዳንድ ነገር ዛሬ እንደዚሁ እናንሳ ብዬ ነው።
እሺ።
ተመልሰን እንደገና በጣም የሚገርመኝ ከዚህ ውስጥ የኢትዮጵያ አየር መንገድ እንዲቋቋም የአሜሪካን የውጭ ጉዳይ ሚኒስቴር ነው እንግዲህ በንጉሱ ጠያቂነት ከ TWA ጋር ያገናኘው አደለ?
አዎ ልክ ነው፣ ልክ ነው።
ይሄ የሆነው እንግዲህ የተባበሩት መንግስታት ድርጅት በተቋቋመበት ጊዜ የተሳተፈው ቡድን ነው ይህንን ፈጽሞ የሚመጣው አደለ? ተፈራርሞ የሚመጣው። የተባበሩት መንግስታት ድርጅት ላይ ምስረታው ላይ የተካፈሉት ቢትወደድ መኮንን እንዳልካቸው፣ አቶ ቶማስ ወልድ፣ ብላታ ኤፍሬም ተወልደ መድህን፣ ዶክተር ደምሴ ወልደ ማርያም ይመስለኛል፣ ዶክተር ምናሴ ለማ፣ አቶ ተስፋዬ ተገኝ፣ አቶ ጴጥሮስ ሳህሉ ነበሩ።
አዎ።
አቶ ቶማስ ወልድ ማን ናቸው?
ቶማስ ወልድ እንትና ናቸው እኮ፣ አክሊሉ ናቸው። ከየት እንዳመጡት ያን ስም አላውቅም። ቶማስ ወልድ ጸሐፊ ትእዛዝ አክሊሉ ናቸው።
የአክሊሉ ሀብተወልድ ናቸው።
አዎ፣ እሳቸውን እንዴት ያ ስም እንዴት እንደመጣ ለእሳቸው ብትጠይቅኝ አላውቀውም፣ ግን ቶማስ ወልድ እሳቸው ናቸው።
አዎ፣ እንዲሁ እንገምትና አቶ ኃይሉ በጣሊያን ወረራ ጊዜ እንግዲህ እሳቸው በአውሮፓ ብዙ ቦታ ይዘዋወሩ ነበር ይመስለኛል። ምናልባት በዛ በወረራው ወቅት እንግዲህ ስማቸውን ቀይረው ያገኙት ሊሆን ይችላል ቶማስ ወልድ ይሆን።
አዎ ይሆናል። እንዴት አዎ።
አዎ፣ በጣም በጣም ይገርማል።
እና ግን እሳቸው ናቸው ቶማስ።
መቼም የተባበሩት መንግስታት ድርጅት ጉባኤ ላይ ስምምነቱን ይፈርማሉ፣ ቻርተሩን።
አዎ
እንደገና ደግሞ ኢትዮጵያ አየር መንገድን ውለታ ደግሞ እንደዚሁ በአሜሪካን የውጭ ጉዳይ ሚኒስቴር መስሪያ ቤት በኩል ከ TWA ጋራም እንደዚሁ ይፈራረማሉ።
እሳቸው ልክ ነው፣ ልክ ነው።
እሳቸው ናቸው እና በጣም ትልቅ ቦታ የሚሰጣቸው ሰው ናቸው ጠቅላይ ሚኒስትር።
በጣም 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 ትልቅ ክብር ያላቸው ናቸው።
ጸሐፊ ትእዛዝ። በጣም በጣም
ትልቅ ክብር በጣም መንግስቱ መቼም ካጠፋው ጥፋት ትልቅ እነሱን መግደሉ ነው።
በጣም
በጣም እስካሁን ድረስ ከሆድ አይወጣም። ከባድ ነው።
ከባድ ነው።
በፍጹም ሊደረግ የማይደረግ ጥፋት ሰራ እና ምን ይደረግ ቢያስራቸው ይችል ነበር፣ ማሰር ይችል ነበር።
እነኚህ ግን በጣም
ማለት ነው። ትልቅ ስህተት የተሰራ ኢትዮጵያ ውስጥ የእነሱ 60 እኮ 60 ገደማ ናቸው።
አዎ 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 በጣም
ትልቅ እንትን በጣም ለሁላችንም ያለታ ብዙ ሰው እንቅልፉን ነው ያጣው። ከባድ ነው።
ያውቋቸው ነበር እርስዎ ጠቅላይ ሚኒስትር አክሊሉ ሀብተወልድን?
አውቃቸዋለሁ አውቃቸዋለሁ አውቃቸው በቅርብም ባይሆን እናውቃቸዋለን።
አዎ፣ በስራ ግንኙነት አለ።
ግንኙነት አለ እና ርቅ እንትናችን እኔ እዛ ታች ነው፣ እሳቸው እዛ ላይ ናቸው። ግን በግንኙነት እናውቃቸዋለን እና ትልቅ ስህተት የተሰራው በኢትዮጵያ ውስጥ እሱ ነው።
እንግዲህ እርስዎ ያው በንጉሱ ዘመን ነው ሲቪል አቪዬሽን ውስጥ የሚገቡት፣ ያኔን የገቡትና ደግሞ ትልቅ ስራ የነበረበት ሰዓት ይመስለኛል አይደለ?
አዎ ያኔ ነው የገባሁት እኔ። አዎ በጣም
ገና የሚደራጅበት ሰዓት ነው፣ የሚደራጅበት ሰዓት ነው።
ልክ ነው፣ ልክ ነው።
ከዛሬ እንግዳችን ከኢንጂነር ኃይሉ አለማየሁ ጋር ያደረግነው ጨዋታ የመጀመሪያ ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለአሁን ለመሰናበቻ ይህን ዜማ መርጠናል። በያላችሁበት ቦታ ምቹ የእረፍት ቀን እንድታሳልፉም እንመኛለን።
በሀሳብ ሕልም የማያት የውበት እንግዳ አፍሪካ አገር አለ ጥቁሯ ጽጌረዳ፣ ሕይወትን የሚያድስ በፍቅር ደስታ፣ ሰላም ጤናማ ነው የአበባ ሽታ።